ሰላም ጤና ይስጥልን የኢትዮ ቨርሳቴል ቤተሰቦች፣ ባለፈው ሳምንት መርከበኛው ክፍል 10 ያቀረብንላችሁ ሲሆን በዛሬው ዕለት ደግሞ ክፍል 11 ይዘንላችሁ ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። እንዲያው ለመሆኑ መክብብ ከዚያ ውስጥ ካነበብከው ትዝ የሚል ነገር ምንድን ነው ስትል ጠየቀችው። መክብብም አሰብ ካደረገ በኋላ የፖቶምኪን መርከበኞች ታሪክ ቀይ ባንዲራ በባህር ከሚለው ርዕስ ስር የተጻፈው ትዝ ይለኛል ሲል መለሰላት። መስታወትም መጽሐፉን አንብበው ስለነበረ የፖቶምኪን መርከበኞች ታሪክ እንዲነግራት አልፈለገችም። ጥቂት አሰብ ካደረገች በኋላ የበሰበሰውና የተላው ስጋ በመርከቧ ላይ ስላመጣው መዘዝ፣ የመርከበኞቹ መሪ ስለመሞቱ፣ የመርከቧ አዛዥ ስለመገደሉ ያ መጽሐፍ የሚያወሳው ታሪክ ለእኔም ትዝ ይለኛል አለችው። ሁለቱም ያነበቡትን አስታውሰው አዘኑ። ማህደረ ስለ ታሪኩ በሌላ ወቅት ከመክብብ ለመረዳት ስላሰበ ጥያቄ ለማስከተል አልፈለገም። ሌላም ሌላም ነገር አንስተው እየተጨዋወቱ ሳለ መርከቧ ከወደብ ደርሳ ቆመች። መክብብ ከመስታወት አንድ ሌላ መጽሐፍ ተቀብሎ እያገላበጠ ሲያይ ከዚያ በፊት ሞስኮ የነበረው ጓደኛው ያስነበበው መሆኑን አወቀ። መክብብ ማህደርና መስታወት ምሳ ከበሉ በኋላ ከተማዋን ለማየት ወጡ። በከተማዋ መሃል እየተዘዋወሩ ማስታወሻዎችን ገዝተው ወደ አንዳንድ መዝናኛ ስፍራዎች ጎራ አሉ። መስታወት በተዘዋወሩባቸው መዝናኛዎች ስፍራዎች መርከበኞች ከህብረተሰቡ ጋር በመደባለቅ የሚያሳልፉትን የደስታ ጊዜ ስትመለከት ቆይታ ለነ መክብብ አንዳንድ ያስገረሟትን ነገሮች ለመጠየቅ ተገደደች። ከአንድ መዝናኛ ቤት ገብተው የሚጠጡትን አዘው እንደተቀመጡ መርከበኞቹ ያንን ሁሉ የባህር ጉዞ አድርገው ወደብ ሲገቡ ደስተኞች፣ ቸሮችና ተጫዋቾች ይሆናሉ። እንዲህ የሚሆኑት ለምንድን ነው ስትል መክብብንና ማህደርን ጠየቀች። ሲል መክብብ ለጥያቄዋ መልስ ለመስጠት ጉሮሮውን አጠራ። መርከበኞች ሲል ጀመረ። ሁለቱም ያዳምጡታል። በሚንሳፈፉበትና በባህር ላይ በሚጓዙበት ሰዓት የመሬት ሰዎችን ይናፍቃሉ። መሬትን ለመርገጥ ይጓጓሉ። ናፍቆታቸውን ለመወጣት የሚችሉት መሬት ላይ ወደብ ላይ ሲደርሱ ነው። መርከቦች ወደብ ደርሰው መልህቃቸውን በጣሉ ቁጥር መርከበኞች ይፈነድቃሉ። ደስታቸውንም ከሌሎች ጋር ለመካፈል ይፈልጋሉ። ይጋብዛሉ፣ ይዝናናሉ። ወዳጆቻቸውን በርካታ ናቸው። ለጓደኞቻቸው በቅርበት ለተዋወቋቸው ሁሉ ያላቸውን ይሰጣሉ። በብዙ ቦታ እንደሚባለው በኢኮኖሚያቸው የዳበሩ ሀገሮች መርከበኞች አትጡ፣ አትያዙ የሚል ፍልስፍና አላቸው። ስለዚህ ገንዘብ ቢኖራቸውም አይዞ ቸርነት ያጠቃቸዋል። የመርከበኞች ኑሮ በጣም ያስቀናል የሚባለው ለዚህ ነው ሲል መለሰላት። ብኩንነታቸውን አልወደድኩትም አለች መስታወት። ማህደርም ለማባከን ሲሉ አይደለም፣ በባህር ላይ ያላገኙትንና የማያገኙትን ደስታ በመሬት ላይ ለማግኘት ሲሉ ጭምር ነው ገንዘባቸውን የሚያወጡት። በአጠቃላይ መርከበኞች ደስተኞች ናቸው። ዛሬ በአንድ ወደብ ይታያሉ፣ ነገ ወደ ሌላኛው ያልፋሉ፣ ከነገ ወዲያ ደግሞ ሌላ፣ እንዲህ እንዲህ እያሉ ከሀገር ሀገር ይዞራሉ፣ ዘወትር ይሄዳሉ። በተለያዩ ሀገሮች ውስጥ በየጊዜው ሲያልፉ የተለያዩ ባህሎች ያያሉ፣ ትምህርትም ይቀስማሉ። ደህናውንና መጥፎን፣ በጎንና ክፉን ይለያሉ። ይህ ሁሉ ልምድ ተጠራቅሞ መርከበኞች በጣም ተግባቢዎችና እንግዳ ተቀባዮች እንዲሆኑ፣ ለሰው ፍቅር እንዲኖራቸው ያደርጋቸዋል። መርከበኞች ትዕግስተኞች ናቸው። በመርከብ ላይ ያሉ ማዕበሉን ሞገዱን እስኪያልፍ በትዕግስት መጠባበቅ አለባቸው። ማዕበል አዘውትሮ ያንገላታቸዋል። ነጋ ጠባ ውሃ ላይ ይሆናሉ። መሬት ለመድረስ ይጓጓሉ። ይህም በኑሯቸው ውስጥ ትዕግስተኛ ያደርጋቸዋል። ናፍቆት በአጠቃላይ ደስተኛ ያደርጋቸዋል። አንቺስ የተገነዘብሽው ምንም ነገር የለም? ሲል ከመልሱ ጋር አዳምሮ ጠየቃት። የቡና ቤቱ ሙዚቃ ይጮሃል። ሰዎች እርስ በርሳቸው ያወጋሉ፣ ይሳሳቃሉ።
እኔም አንዳንድ ነገር ለማጤን ችያለሁ። መርከበኞች የሚገኙባቸው አካባቢዎች ሁሉ ወሬው እነርሱን የሚመለከት ነው። ዓለም አቀፍ ምልከታቸውን የማያውቅ የለም። የቡና ቤት ሰዎች ከመርከበኞች ሕይወት ጋር የተቆራኙ ሆነው ይታያሉ። ብዙውን ጊዜም ብቸኝነት የሚሰማቸው ስለመሆናቸው በዝርዝር ለመስታወት አወጓት። ከዚያም ወደ መርከባቸው ተመለሱ። የባህር ጉዞም ቀጠለ። ከማሌዥያ መርከቧ በርካታ ቱሪስቶችን አሳፍራ ወደ ታይላንድ አመራች። ያለምንም ችግር ተጉዛ ታይላንድ ደርሳ ከወደብ ገብታ እንደቆመች ነበረ መስታወት ወደቡን እየተመለከተች ማን ይባላል ስትል መክብብን የጠየቀችው። የባንኮክ ወደብ ይባላል ሲል መለሰላት። ሶስቱም ወደ ከተማ ወጥተው ዘመናዊ ህንፃዎችን፣ ንጽህናዋን እንዲሁም መዝናኛ ስፍራዎቿን እየተመለከቱ በጉብኝቱም ተደሰቱ። የሀገሪቱንም ውበት አደነቁ። ሰዎች ከቀርከሃ የተሰሩ የሙዚቃ መሳሪያዎችን ሲጫወቱ አድምጠው በጣዕመ ዜማውም ተማረኩ። የሚሰሯቸውን የብር፣ የወርቅና የአልማዝ ጌጣጌጦች፣ የሀገር ልብሶችና የወግ ዕቃዎች፣ የባህል መታሰቢያዎችና ቅርሳቅርሶች ተመለከቱ። ለማስታወሻ የሚሆን አንዳንድ ዕቃዎችን ገዛዝተው ወደ ሀገር በሚጓዝ መርከብ ሲገኝ ለመላክ አለበለዚያም እስኪመለሱ እነርሱ ዘንድ ሊያቆዩአቸው ወሰኑ። ከተለያዩ ወደቦች ለየዘመዶቻቸው አልፎ አልፎ ደብዳቤና ካርድ ሲልኩላቸው ቆይተዋል። የጥቂት ቀን ቆይታ በታይላንድ አድርገው ከታይላንድ ወደ ስሪላንካ ጉዞ ተጀመረ። መካከለኛ ሙቀት በአካባቢው ሰፍኗል። ባህሩ ጸጥ ብሏል። መስታወት ከመርከቧ የላይኛው ወለል ላይ ቆማ የባንኮክን ከተማ ከነ ባህሩ በካሜራዋ ትቀርጽ ነበረ። ሌሎቹም ብዙዎቹ ተሳፋሪዎች፣ አገር ጎብኚዎች ፎቶግራፍ ያነሳሉ፣ አካባቢውን ያደንቃሉ። በዙሪያቸው የሚንሳፈፉትን ጀልባዎች፣ መርከቦች ይመለከታሉ። መክብብ መልካም ጉዞ ሊመኝላት መስታወት ወዳለችበት አመራ። ታዲያስ መክብብ አለችው። እንደምን አደርሽ በማለት ሰላምታ ቀረበላት። መልካም ጉዞ የሚለውን ቃል አክሎ መልካም ሌሊት አሳለፍኩ አለች ካሜራዋን በግራ እጇ ጣቶች እየዳበሰች። የመርከብ ላይ ጉዞ እንዴት ነው ሲል ጠየቃት፣ ጭውውቱን ለማራዘም ብሎ። ከማዕበሉ በስተቀር ጉዞን ወድጄዋለሁ። ግን የሚገርመኝ እናንተ መርከበኞች ብዙውን ጊዜ በባህር ላይ ስትጓዙ በማዕበሉ ምክንያት አትበሳጩም፣ አትሰለቹም፣ ትዕግስታችሁን አትጨርሱም ስትል ጠየቀችው። የነጭ ሸሚዝ ኮሌታዋን እያስተካከለች ከሸሚዙ ጋር ራንግለር ሱሪ ታጥቃለች። ሀብሏ ከተፈታው ሸሚዟ ውስጥ በደረቷ ላይ እያንጸባረቀ ዓይን ይስባል። መክብብ ለአንድ አፍታ ወደ መስታወት አይኖች ተመለከተ። እንደገናም አይኑን ወደ ባህሩ ጣል አደረገ። ለማለት የሚፈልገው ነገር የጠፋበት ይመስላል። ፊቱን ወደ መስታወት መልሶ አብዛኞቹ መርከበኞች ማዕበልና የባህር ጉዞ አያሰለቻቸውም፣ አያበሳጫቸውም። መርከበኞች የሞገድ ፈተና አይበግራቸውም፣ እንደውም የባሰ ያጠነክራቸዋል። ለመርከበኞች የሞገድ መኖር እንደ ለውጥ ነው። ያን ማየት ጋራና ሸንተረርን እንደማየት ይቆጠራል። ይገርማል አለች መስታወት ካሜራዋን በእጇ እየዳሰሰች። እርሱም እንዲህ ወደ ባህሩ አንዳንዴ ወደ መርከቧ ወለል እየተመለከተ የገጠመ ቅንድቡንና ግንባሩን በቀኝ እጆቹ እያሻሸ መልሱን ቀጠለላት። መርከቧ እንዳትጎዳባቸው በእርግጥ መርከበኞች ይጨነቃሉ። መርከባቸውን በጣም ይወዳሉ። ሆኖም የባህር ሕይወት ሲጀምሩት ያስቸግራል። እንዲያውም ከጀማሪዎቹ ሁለተኛ መርከብ ላይ አልወጣም ብለው የሚምሉና የሚገዘቱም አይጠፉም። አንዳንድ ሴቶች በመውለጃቸው ሰዓት ምጥ ሲጠናባቸው ሁለተኛ እንደሚሉት ብጤ። መስታወትም ሳቅ አለችና አባባሉ ገርሟት ስትስቅ ጉንጮቿ ላይ ጉድጉድ የሚሉት ስፍራዎች ዓይንን ይስባሉ። ማዕበሉና ሞገድ ጅማሬ መርከበኛን እርግጥ ያስታል። ሴቶች ምጡን ረስተው እንደገና ከባሎቻቸው ጋር ቀሪውን ሕይወታቸውን በደስታ እንደሚቀጥሉ ሁሉ መርከበኛው ወደብ ገብቶ አንድ ሁለት ቀን ከተዝናና በኋላ መቼ ነው ወደ መርከብ የምንመለሰው ብሎ ይናፍቃል። የባህርን ሕይወት ይለምዳል። ባህሩ በባህር ላይ ባጭሩ በባህር ላይ ጉዞ አለሞገድ እንደ ሜዳ መንገድ ያሰለቻል። ውድ የኢትዮ ቨርሳታይል ቤተሰቦች፣ መርከበኛው ክፍል 12 የፊታችን ማክሰኞ ምሽት 3 ሰዓት ላይ የሚቀርብላችሁ ይሆናል። አብራችሁን ስለነበራችሁ እያመሰገንን፣ ለምትሰጡን ሀሳብ አስተያየት ምስጋናችንን እያቀረብን፣ like፣ share፣ subscribe በማድረግ ድጋፋችሁ አይለየን እንላለን። መልካም ሳምንት።